አላበርኩም። አንደኛ ካሌብ field ሊወጣ ነው። ሁለተኛ ሰውየው ማስታወስ አቁሟል።
እና
እናም መርሳቱን ተጠቅመን የምንፈልገውን ነገር ሁሉ እናደርጋለን።
አንቺ ልጅ ገና እኮ ከረሳ 2 ቀኑ ነው።
አውቃለሁ ረስቷል። አንድ ሳምንትም 2 ሳምንትም ምንም ለውጥ የለውም።
አንቺን ተከትዬ ገደል ልገባ ነው።
እኔን ተከትለህ ሀብት ውስጥ ነው የገባው።
አይ አይመስለኝም። አባዬ ቲና፣ ቲና፣ ወደ መኝታ ቤት እንውሰዳት። በቃ እኔ ልጅ
ወዴት ነው የኔ ልጅ?
ይቅርታ።
ይቅርታ አውቅሽ ነበር፣ አሁን ጠፋኝ መሰለኝ።
ታሞ ያሳለፍከውን አንዱንም አታስታውስም?
ስንት ጊዜ ታመምኩኝ? እስኪ ንገሪኝ የኔ ልጅ።
ቆይ አንተ አታውቀው?
አስጨነኩሽ መሰለኝ የልጄ ሚስት። አስታማሚ ሁሉንም ነገር ትነግሪኛለሽ። እሺ?
እሺ። መቼ?
ፕሮግራማችሁ ሲያልቅ። ቆይ።
እሰማለሁ። ተረጋጊ።
አባዬ አየሃት ንቀቷን?
ትሁቴ ጥሩ ሰው እኮ ናት። ለእኔም ልጄ ናት።
እኔስ?
አንቺም ልጄ ነሽ። ሁለታችሁም ልጆቼ ናችሁ።
ግን አባዬ እዚህ ቤት መስራት የለባትም።
ትሁት የት ትሄድ ታዲያ?
አላውቅም።
ተይ ልጄ፣ ከወደድሽኝ ትሁቴን ውደጃት።
ተዋት አባዬ። እኔ ማባረር ከቻለች ትሞክረው።
እንዲህ ስትጣሉ ካሌብ እንዳይሰማ።
ካሌብ እኮ field ሊወጣ ነው። ያኔ ትኖራታለች።
እንደዛ ከሆነ አስታርቋቸው ይሄዳል።
እስኪ እናያለን።
እንደዛ ከሆነ አቅርበሽ ትበያለሽ።
እሺ ቆይ ቀጣዩ እርምጃ ምንድን ነው የሚሆነው?
ቀጣዩ እርምጃችን ደግሞ ይህን ሰውዬ የፈለግነው ነገር ሁሉ እናስፈርመዋለን።
ይኸውልሽ ቲና፣ አንዳንዴ ተቻኩለሽ የማይሆን ውሳኔ አትወስኝ።
የጫውንስ ያንተ ፍርሃት ቅጣጣ። እሺ።
እኔ አልፈራሁም።
ፈርተሃል።
መንቀልቀልና መቸኮል ችግር ያመጣል። እሺ።
ትንሽ ጊዜ ታገሽ።
እሺ።
ይኸውልሽ እኔም የሷ ነገር ምርር ብሎኛል፣ ግን እባክሽ ትንሽ ጊዜ።
እሺ።
እችን ጊዜ ብቻ እናስመስል። አባዬ ልካቸውን ያስይዛቸዋል።
አታስብ ካሌብ።
ደግሞም ብዙ አልቆይም። ምግባችሁን፣ የምትበሉትን፣ የምትጠጡትን ሁሉንም ነገር ነቅታችሁ ጠብቁ።
እሺ፣ እጠብቃለሁ።
እሺ፣ ሰላም ሁኑ። ስልኬን ረሳሁ መሰለኝ።
ቆይ ላምጣልህ።
አይ ራሴ አመጣዋለሁ።
ካሊድ አባት እንግዲህ ደህና ሆኖ ሲመጣ ሱፉን ገጭ አድርጎ ለባብሶ እንግዲህ በልጁ ደስታ ለመገኘት ከች ብሏል ማለት ነው። ከልጄ ደስታማ በፍጹም መቅረት የለብኝም በማለት እንግዲህ ቃሊድም እንዲሁም ደግሞ ትሁትም ሳያውቁ እንግዲህ ለሁላቸውም እንደዚህ ደህና ሆኖ በመምጣት ማለት ነው። በባለፈው እጅግ በጣም ደንግጣ ነበረ በክፍል 17 part ላይ ያለቀው ማለት ነው። ቲና እንግዲህ የቃሊድ አባት በመሻሉ እጅግ በጣም እየተበሳጨች እየተናደደች ትገኛለች ማለት ነው። ምክንያቱም የቃሊድ አባት እንዲሞት ራሱ ትፈልጋለች። እንኳን እንዲድን አይደለም እንዲሞት ትፈልጋለች። ምክንያቱም እሷ ነች እንደዚህ አድርጋ ማለት ነው እንዲታመም ራሱ ያደረገችው ማለት ነው። እና አሁን ላይ እንግዲህ መቆሙንና ደህና መሆኑን ስታቅ ራሷን faint አድርጋለች ማለት ነው። ወደ ክላሴ ውሰዱኝ በማለት ከ class ም መውጣት አልፈለገችም። ቃሊድ እዚህ መቀመጥ እፈልጋለሁ፣ እኔ ወደ ሳሎን መሄድ አልፈልግም በማለት እንግዲህ የቃሊድ አባትም ተከትሎ ወደ class ገብቶ ነበረ ማለት ነው። ምን ነው ምን ሆነሽ ነው ተሻለሽ ወይ በማለት ጠይቋት ነበረ። ምን ነው አስደነገጥኩሽ እንዴ? እኔ እኮ ደስ ብሎኝ ነው በዚህ መልኩ እየመጣሁት በማለት እንግዲህ ነግሯታል። ሲቀጥል እጅግ በጣም አመሰግናለሁ አስታማሚ ነሽ አንቺ በማለት እንግዲህ ሲናገራት ነበር ማለት ነው። ስምሽ ማን ነበር በማለትም ጠይቋት ነበረ። ስሜን አታውቀውም እንዴ በማለትም ጠይቃለች። የልጅ ሚስት እንዳልሆንሽ አስታውሳለሁኝ ግን ደግሞ ስምሽን እረስቸዋለሁ በማለት እንግዲህ እስከ ዛሬ ያልኩትን ወይንም ደግሞ የታመምከውን ነገሮች በሙሉ አታስታውስም እንዴ ብላም ጠይቃ ነበረ።
ምንም ነገር አላስታውስም በማለት መልሶላታል። እጅግ በጣም ደስ ብሏታል ማለት ነው። የቃሊድ አባት አላስታውስም ሲል እሷ እጅግ በጣም ደስ ብሏታል። ምክንያቱም ከዚህ በኋላም ስህተቶችን መስራት ስለምትፈልግ ማለት ነው። ስለዚህ እስከ ዛሬ እያንዳንዱ ያረኩበትን ነገር ማስታወስ ካልቻለ ለእኔ በጣም ጥሩ አጋጣሚ ነው፣ እንዲህ አያስፈራኝም በማለት ዳኒም እንግዲህ በፍራቻ ወዲያውኑ መሄድ አለብኝ በማለት ተነስቶ ወጥቶ ነበረ ማለት ነው። እንግዲህ የቃሊድ አባትም ምን ነው እንደዚህ ፈራህ? እኔ እንደዚህ ሲሻለኝ እኮ እናንተ ደስ ሊላችሁ ይገባል እንጂ በማለት እንግዲህ ያው ትሁትም ማለት ነው ቲና አሁን ላይ ደንግጣ ሊሆን ይችላል። ችግር የለውም ደግሞ እንደዚህ ስለተሻለ እጅግ በጣም ደስ ይላታል እያለች እሷም ስትናገር ነበረ። ያው ዳኒ ወጥቶ ሄዶ ነበረ። ግን ደግሞ ቲና ልክ የቃሊድ አባት ማስታወስ እንደማይችልና ነገሮችን በሙሉ እንደረሳ ስታቅ እጅግ በጣም ደስ ስላላት ደውላ ዳኒን ወደ ቤት ይዘው መታለች ማለት ነው። ምንም ነገር ማስታወስ አይችልም። ስለዚህ በጣም ብዙ ነገሮችን ማድረግ እንችላለን። ደግሞ ያቀድነውን እቅድ ሳናሳካ ከዚህ ቤት መውጣት የለብንም በማለት እንግዲህ ነግረዋለች ማለት ነው። ዳኒም እባክሽን እኔ ከዛ ቤት ሳልሞት መውጣት እፈልጋለሁ፣ አሁንም ደህና ሁኜ ወጥቻለሁ፣ እንደገና ወደዚያ ቤት መግባት አልፈልግም ብሏት ነበር ማለት ነው። እስከ ዛሬ ለፍተን እንዴት በባዶ እንመለሳለን በማለት እሷ መልሳለች። በነገራችን ላይ በመጀመሪያም የገባችው እንግዲህ ቃሊድን ለንብረት ብላ ነው፣ ንብረቱን ለመውረስ ስለፈለገች እንጂ እሱን አትወደውም አታፈቅረውም ማለት ነው። አንቺ ወደሽ የገባሽበት ነው፣ እኔ ደግሞ የግድ አይደለም እያለ እንግዲህ ዳኒ ሲናገር ነበረ ማለት ነው። ቲና አሁን ላይ እንግዲህ መልሳ ማለት ነው ከቃሊድ አባት ላይ ጉዳት ለማድረስ እጅግ በጣም እየተወያየች ትገኛለች ከቃሊድ ጋር ማለት ነው። ምክንያቱም አሁን ላይ አለማስታወሱና ምንም ነገር አለማወቁ ለእኔና ላንተ እጅግ በጣም ለስራችን ጠቃሚ ነው በማለት ሁለታቸው ሆኖ ሲያወሩ፣ የቃሊድ አባት ግን ሁሉን ነገር ሲሰማ ነበረ። አሁንም ደግማ ስህተት ለመስራት እየተዘጋጀች ነው እያለ በጣም ገርሞታል ማለት ነው። ምክንያቱም ከስህተቷ ልትማር ይገባታል። አሁን በጣም እድል ሰጥቷታል እንደውም ማለት ነው። እድል ነው የሰጣት። ቢያንስ እንኳን ያደረገችውን ነገር ተጸጽታ ወደ ራሷ ብትመለስና መልካም ነገሮችን ብታደርግ ለእሷ እጅግ በጣም አሪፍ ነበረ ማለት ነው። ቢያንስ ለምታደርገው ነገር ራርቶ ሊመለስላት ይችል ይሆናል ማለት ነው። አሁንም ደግሞ እጅግ በጣም ክፉ እንዲሆን እያደረጉት ነው የቃሊድ አባትን ማለት ነው። የቃሊድ አባት እንግዲህ ያው ለቃሊድም እንዲሁም ለቲና እንደዚህ ብሎ መንጣቱን እንትን አላለም ማለት ነው፣ አልነገራቸውም ነበር። ግን ደግሞ አሁን ምንም ነገር ማስታወስ እንደማይችል አድርገው ነበር የተናገረውና ይህ ሀሳቤ አባቴ እንዴት መጣል በማለት ቃሊድ አባቱን ጠይቆት ነበር። ወይኔ አባቴ እኮ ግን ጎበዝ ነህ፣ ጀግና ነህ፣ ትችላለህ በማለትም አባቱንም ሲያደንቅ ነበር። ምክንያቱም አሁን ላይ እንደዚህ አድርጎ ምንም ነገር አላቅም እስከ ዛሬ ያለውን ነገር እረስቻለሁ ብሎ ነው እሷን መበቀል የሚችለው ማለት ነው። ትክክለኛውን ነገር ካስታወሰና ነገሮችን በሙሉ የሚያውቅ ከሆነ እሷም እዚህ ቤት ደቂቃ እንደማትቀመጥ ስላወቀ፣ ስለዚህ በእጁ ራሱ ልካቸውን ማስገባት ስለፈለገ መቅጣት ስለፈለገ ነው ይህን ነገር ያደረገው ብዬ ነው የማስበው። የቃሊድ አባት በነገራችን ላይ የቃሊድ አባት ምን እንዳሰበና ምን ማድረግ እንደፈለገ ለልጁ ወይንም ደግሞ ለትሁት ለቃሊድ ራሱ ይብን አያውቁም ማለት ነው። ስለዚህ አባዬ ልካቸውን ያስገባቸውን ያሰበውን ነገር እስከሚጨርስ ድረስ እባክሽን ትሁት ጠብቂን፣ ታገሽን በማለት እንግዲህ ቃሊድም ትሁትን ሲጠይቃት ነበረ ማለት ነው። ትሁትም እሺ ብላ ተቀብላለች ማለት ነው። ቃሊድ ወደ field እያመራ ነው። ምክንያቱም እንግዲህ ከምትበሉት ምግብ ራሱ ተጠንቀቁ፣ የሆነ ነገር ከማድረግ ወደኋላ አትልም፣ ስለዚህ ጠንቀቅ በሉ በማለት እንግዲህ ለአባቱም እንዲሁም ደግሞ ለትሁት ሲያስጠነቅቃቸው ነበር ማለት ነው። እና በስተመጨረሻም እንግዲህ ያው ዳኒ እንዲሁም ደግሞ ቲና እየተሳሳሙ እያለ ቃሊድ ስልኩን እረስቶ ማለት ነው ገና እግራቸው ከመውጣታቸው እነሱ ተለጣጥፈው ነበረ ማለት ነው። የፍቅር ጊዜያቸውን እየቀጩ ነበረ። ግን ደግሞ ቃሊድ ስልኩን ረስቶት ወደፊት ተመልሶ ሲገባ ዳኒና እንዲሁም ደግሞ ቲና እየተሳሳሙ አይቷቸዋል ማለት ነው። በነገራችን ላይ እንደዚህ አይቷቸው ራሱ ምንም እንዳላየን የሚሆነው ምክንያቱም ስራቸውን ስለሚያውቅ ማለት ነው። ከትሁት በላይ እጅግ በጣም የነገሮቹ በሙሉ እያበሳጨው ያለው ራሱ ቃሊድ ነው ማለት ነው። ምክንያቱም የራሳችሁ የሆነች ሚስት የተባለችው ወንድሜ ነው ብላ ውሽሜን ከቤት ውስጥ ከማንጣት እንደገና ከባሏ ሌላ ከመባለግ በጣም እንደዚህ አይነት ከሚያቃጥል ነገር ችሎ ነው ያለው ማለት ነው። እና አባቱ ያሰበውን ነገር የወሰነውን ነገር እስከሚያከናውን ድረስ እሱ በትዕግስት እየጠበቃቸው ይገኛል እንጂ ውስጡ በጣም ድብን ብሎ እያረረ እንዲሁም ደግሞ ከአባቱ ላይ ያደረገችውን ነገር በሙሉ ግፍ ሲሰማ እጅግ በጣም ነው የተናደደው ማለት ነው። በመጀመሪያ እንግዲህ ሲጠጣ ነበረ፣ በብርጭቆ ራሱን ሲደብቅ ነበረ። ግን ደግሞ እንደዚህ ማድረግ የለብም ልጄ፣ በቃ ጀግና መሆን አለብህ በማለት እንግዲህ እንደ አባቱ ጠንካራና ጀግና እንዲሆን ያደረገው ራሱ ቃሊድ እንዲበረታ ያደረገው የቃሊድ አባት ነው ማለት ነው። ስለዚህ ልካቸውን እናስገባቸዋለን፣ እንደዚህ እንዳሰቃዩን እነሱንም ነፍሳቸውን እናስጨንቃቸዋለን በማለት እንግዲህ ስለመከረው ነው፣ ለአባቱ ብሎ ነው አሁንም በትዕግስት ማለት ነው ቲናን እየጠበቃት ያለው፣ ያየውን ነገር እንዳላየ እያደረገ ያለው እንጂ ክፋት ስራቸውን በሙሉ በደንብ ያውቃል ማለት ነው። አሁንም ምንም እንዳላየና እንዳልተፈጠረ ስልኩን ይዞ እንደገና ወደ field ይሄዳል ብዬ አስባለሁ። ውድ የቻናሌ ተከታታዮቼ ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ ይሁኑ። ነባር ቤተሰቦችም ስለምታበረታቱኝ እጅግ በጣም አመሰግናለሁ። መልካም ጊዜ ተመኘውላችሁ።